ምን አይነት ሌባና ነጣቂ፣ የእሳቸውን ቃል ነው የምጠቀመው፣ ሌባና ነጣቂ የቁስ ሰቀቀን ያለበት ኃይል ነው።
ከተማውን ለመክበብ እንቅስቃሴ ያደርጉ የነበሩ 42 የህወሓት ታጣቂዎች በቁጥጥር ስር ውለዋል በገበሬዎቹ። ከ42ቱ በሚገርም ሁኔታ 16 ብቻ ክላሽ ሲኖራቸው ሌሎቹ ጀሌ ናቸው። ህዝቡ ይህን መረጃ መውሰድ አለበት።
ምን አይነት ዘራፊ ኃይል እንደሆነ ዱቄት እንኳን እያስደፋ ቂጣ እያስጋገረ እየበላ በዛ ሳይረካ እንኳን ሴቶችን ገድሎ የሄደ ኃይል እንደነበረ መቄት አካባቢ የተፈጠረውንም እያነሳን መረጃውን ካሁን በፊት ማጋራታችን የሚታወስ ነው።
ዛሬ ምናልባት መከላከያ ጨጨሆና አካባቢው ሊደርስ ይችላል። ስለዚህ የከባድ መሳሪያ ተኩስ ሊኖር ይችላል እና የአካባቢው ህዝብ መከላከያ እየመጣ መሆኑን በመጠንቀቅ ለመከላከያም ድጋፍ እንዲያደርጉ የሚሉ ጠዋት ጥሪዎች እንደነበሩ እዛ አካባቢ መረጃዎች ደርሰውናል።
የአማራ ገበሬዎች ትክክለኛ የገጽታቸው እየተገለጠ ይመስላል። በዚህ ጦርነት ካጋራ ናቸው።
እዛ አካባቢ
በተጨማሪ ነው እንግዲህ አሁን ትነግረን።
አዎ፣ ይሄ ገበሬ እንግዲህ እዛ ጥርሂና የሚባለው አካባቢ ነው፣ ቆላ ወገራ ላይ ነው። ሶስት ስናይፐር፣ ሶስት ክላሽ ማርኳል። ዓለም አቀፍ ተቋማትም ቢሆን እስኪ ዛሬ እንግዲህ ለሰዎች ከሆነ የሚያዝኑት እዚህም የተፈናቀሉ ሰዎች ናቸው የሚለው ጥያቄ አብሮ የሚመጣበት ጊዜ ነው። ይህም በጣም ልዩ ትኩረት የሚገባው ነው ለማለት ነው።
የውጭ ጫና ኢትዮጵያን ከመደገፍ አንጻር ነው መሆን ያለበት፣ የሽብር ቡድኑን የማዳን እንቅስቃሴ አይደለም ለኢትዮጵያ የሚጠቅመው የሚለውን።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። በነጻ አንደበት ፕሮግራማችን ሰሞኑን እንደተለመደው የግንባር ዋና ዋና መረጃዎችን የምንሰጥበት ሰዓት ነው። አሁን ዋና ዋና መረጃዎችን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ባልደረባዬ በላይ ማናየና እኔ በለጠ ካሳነን። መረጃዎቹን ወደ ማቀበሉ በቀጥታ እንገባለን። በላይ እንደምን አደርክ?
ደህና ነኝ በላይ፣ እንዴት ነህ?
መልካም። እንግዲህ ያው ሰሞኑን እንደምናደርገው በቀን ሁለት ጊዜ ከዛም ማለፍ አንድ ጊዜ እየገባን መረጃዎችን እየሰጠን ነው። እስኪ አሁን ከግንባር አካባቢ ያሉ መረጃዎችን ወደ አድማጮቻችን በማድረስ እንጀምር። በዚህ በተለይ በ24 ሰዓት ውስጥ ያሉት።
መልካም፣ በጣም አመሰግናለሁ በለጠ። ያው ካልተገለጸው ነው የሚጀምረው፣ ከህዝባዊ ተጋድሎ ነው የሚጀምረው። ሀብሮ ወረዳ ሶዶማና አረርቲ ግንባር ሰሞኑን እያነሳን ነበረ። ብዙ ያልተነገረለት አካባቢና ትልቅ ገድል እየተፈጸመበት ያለ ስለሆነ እሱን ማንሳት እፈልጋለሁ። ሻለቃ ሹመት የሱፍ አሁንም በድል ግስጋሴ እየቀጠሉ ነው። በርካታ የዲሽቃ፣ መትረየስ፣ ስናይፐር እና ሌሎች ከባድ መሳሪያዎችን እየማረኩ የአካባቢውን የቆላማው አካባቢ ያለውን አርሶ አደር ፋኖዎችን እያስታጠቁ ከመከላከያ ጋር እየተናበቡ የትጥቅ እና የከባድ መሳሪያ ሽፋንም ከመከላከያ እያገኙ ግስጋሴያቸውን ቀጥሏል። ይሄ በጣም አኩሪ ነው። የአፋር እና የአማራ ክልል አጎራባች አካባቢ ነው። ቆላማው በዛ ሰብሮ ለመውጣት ያስበው የህወሓት ኃይል በዚህ ህዝባዊ ኃይል ታንቆ ተይዟል። እስካሁን ሳምንታት ነው በነገራችን ላይ እየተዋጋ ያለው ይህ ኃይል፣ በጣም የሚያኮራ ገድል ነው። ስለዚህ ይሄ ነው የመጀመሪያው መረጃ። ሌላው ያው በመንግስትም ተደጋጋሚ ተገልጿል። ነገር ግን አሁን ከተሞችንም ይዞ በምስል ሳይቀር አስደግፎ የጋሸና አካባቢ ከተሞች ድጋሚ ከህወሓት ነፃ መውጣታቸውን በምስል ተደግፎ ቀደም ሲል በተለያዩ የመረጃ ምንጮች የተናገርናቸው እኛም የገለጽናቸው ቢሆንም አሁን መከላከያ ሰራዊት ከተማ ውስጥ ወጥቶ ህዝቡ ወጥቶም ሲቀበለው የሚያሳይ በምስል ታግዞ ይሄ ትልቁ ዜና ነው።
የማለዳው ትልቅ ዜና
በእርግጥ የአማራ ልዩ ኃይል የአካባቢው አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን በትናንትናው ዕለት ለመገናኛ ብዙኃን የገለጹትንም እንደዚሁ አቅርበን ነበር። አካባቢው በአማራ ልዩ ኃይልም ቀድሞ ተቆርጦ ህወሓት መጋቢ ኃይል ወደ ጋይንት አልፎ እንዳይገባ የማድረግ ስራ ተሰርቶ እንደነበረ የምናስታውሰው ነው። ሙሉ በሙሉ አሁን መከላከያ በርከት ያሉ ወረዳዎችን ዋድላ ወረዳን፣ ኮን ከተማ፣ ጋሸን አካባቢን ነፃ አድርጓቸዋል። ይህ ማለት እንግዲህ ከቆቦ መስመር የሚመጣውን የህወሓት መጋቢ ኃይል ለመቆጣጠር እና በሁለቱም ግንባር ወደ ጋይንት የገባውንም እዛው ለማስቀረት ወደ እዚህ የሚመጣውንም ከራያ አካባቢ ለማስቀረት ሁነኛ መስመር ነው። ይሄ ተቆርጧል። ከዚሁ ጋር በተገናኘ ሌሎች አካባቢዎች ምናልባት አንተ የምትሄድባቸው ይኖራሉ። አሁንም ጉና አካባቢ ያለው እንቅስቃሴ በጣም ጥሩ የሚባል ነው። የተቆረጠ ኃይል ነው። እሱን በዝርዝር በለጠ አንተ እንድትሄድበት ትተዋለሁኝ። በሌላኛው መረጃ ብርጋዴር ጄኔራል ተፈራ ማሞ የአማራ ልዩ ኃይል አዛዥ በአማራ ቴሌቪዥን ረዘም ካለ ጊዜ ቆይታ በኋላ የድል ብስራት ዜናዎችን ይዘው መጥተዋል። የቡድኑን ባህሪ በደንብ የሚረዱ አዋጊ ጄኔራል ናቸው። የቡድኑን ባህሪ በሚገባ በጥሩ ቋንቋ ነው የገለጹት። የቁስ ሰቀቀን ያለበት ኃይል ሲሉ ገልጸውታል። የቁስ ሰቀቀን ያለበት ኃይል ነው። ያገኘውን ሊጥ ሳይቀር የሚዘርፍ ኃይል፣ ምን አይነት ሌባና ነጣቂ፣ የእሳቸውን ቃል ነው የምጠቀመው። ሌባና ነጣቂ የቁስ ሰቀቀን ያለበት ኃይል ነው። አሁን በአማራ ምድር ላይ ገብቶ እየፈጸመው ያለው ይህንን የቁስ ሰቀቀኑን ለማርካት የሚደረጉ ድርጊቶችን ስለሆነ አዋራጅ አስነዋሪ ተግባሩ መቀጠል እንደሌለበት እና ይህን እየተፋለሙ እንደሆነ፣ በርካታ ድሎችንም እየተገኙ እንደሆነ፣ ከዚህ በኋላ ለመገስገስ ወደፊት ለመገስገስ ቀርቶ አካባቢውን ያለበትንም ራሱ መውጫ በማይኖር አኳኋን ተከቧል የሚለውን አንስተዋል። ይህንን ማጋራት ፈልጋለሁ። በተለይ የቁስ ሰቀቀን ያለበት ኃይል ነው የሚለው በተግባር የተገለጸ ስለሆነ፣ እኛም በተደጋጋሚ ያነሳ ነው ስለሆነ፣ ምን አይነት ዘራፊ ኃይል እንደሆነ፣ ዱቄት እንኳን እያስደፋ ቂጣ እያስጋገረ እየበላ በዛ ሳይረካ እንኳን ሴቶችን ገድሎ የሄደ ኃይል እንደነበረ መቄት አካባቢ የተፈጠረውንም እያነሳን መረጃውን ካሁን በፊት ማጋራታችን የሚታወስ ነው። ይህ ሁሉ ሆኖ እንግዲህ አሁን ከተገኙ ድሎች ባሻገር ያው እንዲያው ለማስታወስ ያህል በለጠ ወደ አንተ ከመምጣቴ በፊት አሁንም ቢሆን ሰፊው የራያ አካባቢ በህወሓት እጅ ነው ያለው። በጣም ብዙ የቤት ስራ ይቀራል። በተገኙ ድሎች አሁንም መዘናጋትና በዚሁ የመርካት ሁኔታ እንዳይኖር ለማሳሰብ ነው። ላሊበላ አካባቢ አሁንም አልጸዳም። ዋግ ሰቆጣ አንድ ሰፊ አካባቢ ነው። እሱም እንደዚሁ ንፋስ መውጫ ጋይንት አካባቢ ያለው እንቅስቃሴ ገና። ስለዚህ ብዙ የቤት ስራ መኖሩን በዚሁ ጠቁሜ ነው ማለፍ የምፈልገው የድል ዜናዎችን ስናገር። የምዕራብ ግንባርና ጋይንት አካባቢ ያሉትን ተጨማሪ መረጃዎች በለጠ ወደ አንተ።
መልካም በላይ አመሰግናለሁ። ያው እንግዲህ ምዕራብ ግንባር በተለይ ይሄ ጠለምት ግንባር ተብሎ በሚጠራው በኩል መረጃዎች ደርሰዋል። ይሄ አሸባሪ ቡድን እንግዲህ ሊማሊሞ ተራራን ወደ ግራ ትቶ ወደ ደባርቅ በዋናው መንገድ ላይ ከፍተኛ ኃይል መኖሩን ስለተገነዘበ በዛ በኩል ቆርጦ ቆላማውን በጠገዴና በዳባት በደባርቅ መካከል ባሉ ወረዳዎች ለማለፍ ጥርሂና እና አርቦር የሚባሉ አጅሬ ጃኖራ የሚባሉ አካባቢዎች ላይ በርካታ ኃይል አሰማርቶ ነበረ። በአካባቢው ታጣቂዎች ሙሉ በሙሉ በአካባቢው ነዋሪዎች ሙሉ በሙሉ መመታቱን ነው እየተሰማው። 300 የሚገመቱ የህወሓት ታጣቂ ኃይሎች ተመተዋል፣ ተማርከዋል። በተለይ ቦዛ፣ መረባ በሚባሉ አካባቢዎች ለማለፍና ወደ ትክል ድንጋይ ወደ መተማ ለመቁረጥ ያሰበ ኃይል እንደሆነ ነው እንግዲህ ከተያዙ ሰዎች ስምሪታቸውን ሲገልጹ ምርኮኞቹ ማለት ነው። ይሄ እዛ አካባቢ እንግዲህ የቅማንት ኮሚቴ ጋር የምንሰራው ስራ አለን የሚሉት አጠቃላይ የአማራ ክልልን ለማፍረስ ከሚደረጉ እንቅስቃሴዎች መካከል አንዱ ሁነኛ አጋር የሆነው ይሄ ቡድን ነው። በዛ በኩል በቦዛ፣ መረባ፣ ትክል ድንጋይ አልፎ ወደ ጭልጋና መተማ ለመውጣት ከሱዳን ጋር ኮሪደር ለማግኘት ወልቃይትን ቆርጦ ለመሄድ የተደረገ ሙከራ ነው የሚሉት። በዚህ አካባቢ እንግዲህ ባልተገመተ ሁኔታ የአካባቢው እነዚህ አርበኛ መሳፍንት እና የእሳቸው ትውልድ አካባቢ ነው ይሄ አካባቢ። እዛ አካባቢ አዎ፣ ቆላ ወገራ የሚባለው በተለምዶ ይሄ ቦዛ፣ ጥርሂና፣ አርቦር፣ አጅሬ፣ ጃኖራ የሚባለው እሳቸው ለረጅም ዓመታት የቆዩበት ነው።
ወደ ወገራ።
እዛ አካባቢ ነው እንግዲህ ይህን ሙከራ ያደረገው። ዛሬ ተመቷል። ግን አሁንም ቢሆን በዛው መስመር ኃይል እያስጠጋ መሆኑን ነው የተሰማው። ሆኖም ያው የኢትዮጵያ መንግስት እና የክልሉ መንግስት መረጃ ስለደረሳቸው ወደዛ በቂ ኃይል እያስጠጉ ነው የሚባለው። እንግዲህ ይሄ ማለት በደባርቅም መውጣትም አለመቻሉን ሲያውቅ፣ የደባርቅ ግንባርን በማይከፍተው መሆኑን ሲያውቅ፣ በታችም በጠገዴና በወልቃይት በጠለምት በኩል ማለፍ የማይችል መሆኑን ሲያውቅ ነው ይህንን ሰርጥ ቦታ ፈልጎ ከሊማሊሞ ስር ለስር ወደዚህ ለመምጣት የሞከረው። ይሄ ነው መልክዓ ምድራዊ ሁኔታውን የሚያሳየው። እዛ አካባቢ እንግዲህ አንድ ገበሬ እንደዚሁ ጀብዱ ሰርቷል። ያው በላይ አራት
የአማራ ገበሬዎች ትክክለኛ የገጽታቸው እየተገለጠ ይመስላል በዚህ ጦርነት ካጋራ ናቸው።
እዛ አካባቢ
በተጨማሪ ነው እንግዲህ አሁን ትነግረን።
አዎ፣ ይሄ ገበሬ እንግዲህ እዛ ጥርሂና የሚባለው አካባቢ ነው፣ ቆላ ወገራ ላይ ነው። ሶስት ስናይፐር፣ ሶስት ክላሽ ማርኳል። አንድ ሁነኛ ቦታ ይዞ ጠላትን ይህን በማድረግ ይህንን መማረኩንና ምርኮንም ለቤተሰቦቹ ማከፋፈሉን ነው እየሰማ ነው። ይሄ እውነት ለመናገር ገበሬው በእርግጥ የዛ አካባቢ ገበሬ ያው ይታወቃል፣ በተፈጥሮ ጠንካራ ነው። የጦር መሳሪያ ልማድና ባህል ያለው ነው። እርግጥ ሁሉም አማራ አካባቢ እንደዛ ቢሆን ያኛው ደግሞ ይለያል እና እንደዛም ቢሆን እንግዲህ እያንዳንዱ ገበሬ በነፍስ ወከፍ እንደ ህዝብ ጦርነቱን የኔ ነው ብሎ እየመከተ መሆኑን ነው የሚያሳየው። ይሄ እንግዲህ ከዛ ወደ ደብረታቦር ዙሪያ ስመጣ ጋሳይ አውዘት ቀበሌ ላይ ትላንትና ወዲያ የህወሓት ታጣቂዎች በዛ በኩል ወደ እስቴ ለማለፍ የሞከሩት የደብረ ታቦር ዩኒቨርሲቲ የእርሻ ምርምር ማዕከል እዛ አካባቢ አውዘት የሚባል ቀበሌ ላይ ይገኝ ነበር። እሱን ማስታወቂያ ቦርዱን ተደግፈው ፎቶግራፍ ተነስተው ደብረ ታቦርን ተቆጣጥረናል፣ ዩኒቨርሲቲ ግቢ ውስጥ እንገኛለን ማለታቸው አይዘነጋም። ከዚህ ቀበሌ ላይ ሰፍረው የነበሩት ተመተዋል የሚሉ መረጃዎች ናቸው የደረሱን። ዛሬ እንደውም ጠዋት ይህን አካባቢ መከላከያ እና የአማራ ልዩ ኃይል ቦታው ላይ ሆኖ ወደዛ ተቆርጠው አሉ የሚባሉትን እያጸዳ መሆኑን ሰምተናል። እዛ አውዘት ቀበሌ ላይ ሲመጡ ወደ ፈንድቃ የምትባል ቦታ ላይ የነበሩ ታጣቂዎች ለመምጣት ሞክረው ነበረ። ግን ሆኖም አሁን በይህን ሰዓት እየተነጋገርን ባለንበት ሰዓት እርምጃ እየተወሰደባቸው ነው የሚገኘው። ሌላው ከክምር ድንጋይ በኩል በታች ደብረታቦር ከተማውን ወደ ግራ በመተው በመንዲጊ በሚባል ቦታ አድርገው ወደ አለም ሳጋ በመውጣት ከተማውን ለመክበብ እንቅስቃሴ ያደርጉ የነበሩ 42 የህወሓት ታጣቂዎች በቁጥጥር ስር ውለዋል በገበሬዎቹ። ከ42ቱ በሚገርም ሁኔታ 16 ብቻ ክላሽ ሲኖራቸው ሌሎቹ ጀሌ ናቸው። ህዝቡ ይህን መረጃ መውሰድ አለበት። ከ42ቱ ከተያዙት 42ቱ 16ቱ ብቻ ክላሽ ሲታጠቁ ሌሎቹ ጀሌ ናቸው፣ የነዛ አጃቢዎች ናቸው። እና ምን አይነት ሽብር እየተሰራ እንደሆነ፣ በምን አይነት አቅም እየመጡ እንደሆነ ህዝቡ መረጃ ሊያደርስ ይገባል። ያው ትላንትና እንግዲህ ደብረ ታቦር ላይ ከባድ መሳሪያ ተተኩሶ በከተማው ነዋሪዎች ላይ ጉዳት መድረሱን ተዘግቧል። ትላንትና የነበረው ትልቁ መነጋገር የነበረው እሱ ነው።
እኛም መረጃውን አጋርተናል።
ይህንን ተከትሎ አሁን በተለይ እዚህ መድኃኔዓለም ቴክኒክና ሙያና እዛ አካባቢ የተመቱት አካባቢ ሰዎቹ ንጹሐኖቹ የመረበሽ አንድ ቤተሰብ ላይ ስድስት ሰው ነው የሞተው። እንግዲህ ይህንን አይነት በሲቪሊያን በንጹሐን ላይ የደረሰው ሽብር ከተማው ውስጥ ፈጥሮት የነበረው ነገር አለ። ዛሬም ደግሞ ማለዳው ምናልባት የሚከታተሉ ሰዎች ካሉ በማለዳው በዛ አካባቢ ሆኖ መከላከያ ከፍተኛ ተራሮች ላይ ሆኖ የህወሓትን የታጣቂዎችን ያሉበትን ቦታ ተኩስ ሲያሰማ ነበር። አሁን አሁን በዚህ ሰዓት መከላከያ ከባድ መሳሪያዎችን እየተኮሰ እና የዛ ከባድ መሳሪያ ድምፅ የትላንቱ አይነት ተመሳሳይ መስሏቸው ከወገን ኃይል እየተተኮሰ መሆኑን እንኳ ባለመስማታቸው የመደናገጥ ነገር አለ የሚሉ ነው መረጃዎች የሰማ ነው። ሆኖም አሁን ወጣቶቹ የከተማውን ህዝብ የሚተኩሰው አካል ማን እንደሆነ ተናግረዋል። ትላንትና ከዚሁ ጋር ተያይዞ ወደ ደብረ ታቦር ከባድ መሳሪያ የተተኮሰባቸው ቦታዎች እና ከባድ መሳሪያ የተኮሱት አስተኳሾች መሆኑ ላንቃቸው እንዲዘጋ ተደርጓል ብሏል መከላከያ ሚኒስቴር። ቦታው ተለይቶ እርምጃ ተወስዶባቸዋል። አሁንም አየር ኃይሉ ትላንትም አሁን በዚህ ረፋድም እዛ አካባቢ ሽፋን እየሰጠና ወጣቶቹ ወደፊት እየመጡ ነው ከጸጥታ ኃይሉ ጋራ። እዚሁ ክምር ድንጋይ አካባቢ አሁንም ታጣቂዎቹ አሉ እዛ ከተማ ውስጥ። አንዳርጌ ፋርጣ ቁስቋም ወደሚባል ቦታ የተወሰኑት እየገሰገሱ የሚሆኑ መረጃዎች ወጥተዋል። እነዚህ ታጣቂዎች ወደዛ ፋርጣ ቁስቋም የሚሄዱበት ላይ ለጸጥታ ኃይሉ እርምጃ መረጃ ደርሶታል። የጸጥታ ኃይሉ እየተከታተላቸው መሆኑ ተሰምቷል። ሌሎቹም እንዲሁ ከጋሳይ ሶራንሳን ሲና ማርያም ወደሚባል ቦታም እንዲሁ አብዛኞቹ ጀሌ የሆኑ ወደ 300 የሚሆኑ ታጣቂዎች ሲንቀሳቀሱ ይሄ መረጃ ደርሷል ለጸጥታ ኃይሉ። በእነዚህ ላይም እንግዲህ አሁን አሁን በዚህ ሰዓት እና ከዛሬ ሙሉ ቀኑ የማጽዳት ስራ ይሰራል ነው የሚባለው። እንግዲህ በርከት ያለ ኃይል አለ የሚባለው እና መሪዎቻቸው አሉበት የሚባለው ደግሞ በዚህ መንገድ ከጋሳይ ጉና ተራራን ይዞ በአጎና በኩል ወደ ስማዳ እና እስቴ ከወለላ ባህር አለፍ ብሎ ወደሚገኝ ቦታ የህወሓት መሪዎች ያሉበት ቡድን ተብሎ ይገመታል። የታጅበው ሲንቀሳቀሱ የታዩ የጦር መሪዎች እንዳሉ ነው። ወደዛ አካባቢ ሾልከው አንድ ቀበሌ ውስጥና አንድ ትምህርት ቤት ግቢ ውስጥ በዛ አካባቢ አጎና የሚባል አካባቢ ውስጥ ሰፍረዋል። ይህንን መንግስት መረጃውንም ካርታውንም ወስዷል። የአካባቢው የጸጥታ ኃይልም እየተንቀሳቀሰ መሆኑ ነው። እንግዲህ ከሞላ ጎደል ይህን በሙሉ ይህንን አሁን ያለውን የጉናና አካባቢውን መረጃ ስትመለከተው በተበታተነ በኩል እንቅስቃሴ እየተደረገ መሆኑን ስታይ በተለይ ከህወሓት ታጣቂዎች አንጻር እና የአቅጣጫ በተለይ ደብረ ታቦርን ፊት ለፊት ለማስከፈት የተደረገው ሙከራ አልሳካ ሲላቸው አሁንም በተለያዩ መንገዶች እየተከፋፈሉ ቢሆን ወደ ብናትና ወደ ደሃና አምደ ወርቅ መውረድ ወይ ደግሞ በዛ በኩል ወደ አዲስ ዘመን የመግባቱ ሙከራ ሌላ አማራጭ አድርገው አይተውታል ነው የሚሉት እዛ አካባቢ ያሉ ወታደራዊ ባለሙያዎች። ግን ከሞላ ጎደል አሁን በሚታይበት ሁኔታ ግን የተበታተነ ኃይል ነው ያለው። መከበቡም እርግጥ የሆነ ይመስላል። ከዛ እንግዲህ ወደ ጋይንት አካባቢ ስንመለስ ዛሬ ምናልባት መከላከያ ጨጨሆና አካባቢው ሊደርስ ይችላል። ስለዚህ የከባድ መሳሪያ ተኩስ ሊኖር ይችላል እና የአካባቢው ሕዝብ መከላከያ እየመጣ መሆኑን በመጠንቀቅ ለመከላከያም ድጋፍ እንዲያደርጉ የሚሉ ጠዋት ጥሪዎች እንደነበሩ እዛ አካባቢ መረጃዎች ደርሰውናል። ከንፋስ መውጫ ወደ ጋሳኝ ጎብጎብ አካባቢ በርካታ የተዘረፈ ንብረት የጫኑ ትልልቅ መኪናዎች ቆመዋል ከተማ ውስጥ ነው የሚሉት። እነዚህ መኪኖች እንግዲህ ወደኋላ ወደ በጋሸና በኩል ወደ ላሊበላ፣ ሰቆጣ፣ መቀሌ ወይም ደግሞ በጋሸና፣ ሙጃ፣ ግዳን፣ መረዋ፣ አለማጣ፣ መቀሌ መውጣት የማይችሉበት ሁኔታ ተፈጥሯል። እነዚህ መኪኖች እስካሁን ድረስ እንደቆሙ ናቸው። እዛው አካባቢ ከንፋስ መውጫ አካባቢ የተወሰኑ ታጣቂዎች ወደ ታች ጋይንት ወረዳ ለማቅናት ተንቀሳቅሰው ሽጣ አካባቢ በአካባቢው ሕዝብ እርምጃ እንደተወሰደባቸው መረጃዎች ሰምተዋል። በቁጥር ምን ያክል ቁጥር መሆናቸውን አልነገሩም፣ ግን እርምጃ ተወስዶባቸዋል። አካባቢውም ሕዝቡ ወደዛኛው አዲስ ወረዳ እንዳያገኙ አካባቢው ሕዝቡ መንገዱን ሁሉ እየቆረጠ ኬላ እየዘጋ ከፍተኛ ቁጥጥር እያደረገ መሆኑን ነው እየሰማ ነው። በላይ እነዚህ ናቸው ከዚህ ከጉና አካባቢ ያሉ መረጃዎች።
ጥሩ፣ አመሰግናለሁ። መጨረሻ አንድ ማጋራት ያለብን ነገር አለ። ካቀረብናቸው የግንባር ዜናዎች ባሻገር ትናንት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ጉዳይ ላይ ገለጻ እያደረጉ ነበረ። አራት አንኳር ጉዳዮችን እንደ ማንሳት ያህል፣ አንደኛ ጦርነቱ በአስቸኳይ እንዲቆም ያሳሰቡበት አለ። ሰብአዊ እርዳታ ያለ ችግር እንዲዳረስ እንዲደረግ የጠየቁበት አለ። በራሳቸው በኢትዮጵያውያን የሚመራ የውይይት ወይም ደግሞ dialogue እንዲጀመር ሁኔታዎች እንዲመቻቹ የጠየቁበት አለ። ከምንም በላይ ግን መጨረሻ ላይ መናገር የፈለኩትኝ ይሄ ማናችንም ስንለው እንደነበረው የተናገሩት እሳቸው አሁን ኢትዮጵያ አንድነቷን መጠበቋና የተረጋጋች መሆኗ ለቀጠናው ያላት ከፍተኛ ሚና ታሳቢ ተደርጎ በጣም ወሳኝ ነው ያሉበት ነው። ይህን እኛም በተደጋጋሚ ስንለው የነበረው ነው። በተለያዩ አጋጣሚዎች ይህንን መረዳት ያስፈልጋል። ስለዚህ የውጭ ጫና ኢትዮጵያን ከመደገፍ አንጻር ነው መሆን ያለበት፣ የሽብር ቡድኑን የማዳን እንቅስቃሴ አይደለም ለኢትዮጵያ የሚጠቅመው የሚለውን ተደጋጋሚ ኢትዮጵያውያንም በህዝባዊ ትዕይንቶችም በሚዲያዎችም ሲያቀርቡት ሲናገሩት የነበረው ነው። ይሄ ምናልባት የዓለም አቀፍ ተቋማት እንደተባበሩት መንግስታት ድርጅት ያሉትም ሌሎች ምዕራባውያን ሀገራትና ተቋማትም ይህን የሚገነዘቡ ከሆነ አንድ ለውጥ ሊሆን ይችላል። ግን አሁንም still ይሄ የውይይቱ ጉዳይ እንግዲህ የሽብር ቡድን ጋር መንግስት ለውይይት አልቀመጥም፣ ለድርድር አልቀመጥም የሚለውን በምን ታይቶ ነው የሚለው እሱ እንግዲህ ወደፊት እንከታተለዋለን። መረጃው ይህን ነው የሚመስለው። እንግዲህ ጄኔራል ተፈራ ማሞ ከገለጹት በመጨረሻ ለመቋጨት በእኔ በኩል ያለውን፣ ጄኔራል ተፈራ ማሞ አሁንም ህዝቡ እያደረገው ያለውን አስተዋጽኦ በደንብ አጉልተው ተናግረዋል እና ህዝቡ አሁንም ይህንን አስተዋጽኦን እንዲቀጥል የጠየቁበት ነው። እኛም በዚሁ አጋጣሚ ቅድም ደጋግመን እንደጠቀስነው የራሱን ንብረት የሚዘርፍ፣ በራሱ ላይ ግድያ የሚፈጽም፣ ክብርን የሚያዋርድ የሽብር ቡድን ነው። ይህንን የሽብር ቡድን በመታገል ህዝቡ ከመከላከያ ሰራዊት፣ ከልዩ ኃይሉ፣ ከፋኖ፣ ከየትኛውም ህዝባዊ አደረጃጀት ጋር ተቀናጅቶ መስራት አለበት የሚለውን መልእክት በእኔም በኩል ማስመር ፈልጋለሁ። በለጠ።
አዎ፣ ምንድን ነው በላይ ከዚህ ጋር አብሮ እንግዲህ መቅረብ ያለበት ጉዳይ የሰብአዊ አገልግሎት ጉዳይ ነው። እስካሁን ድረስ በዚህ ጉዳይ እየተባለ ነገር የለም። ትግራይ ውስጥ 350 ሺህ የሚሆኑ ሰዎች በከፋ ቸነፈር ውስጥ ናቸው። ህይወታቸው ለአደጋ ይጋለጣል። በመቶ ሺህ የሚቆጠሩት ህጻናቶች በአስቸኳይ አገልግሎት እና ይህን የምግብ ድጋፍ ካላገኙ እዛ ውስጥ ምግብ ችግር እልቂት ሊፈጥር ይችላል። የኢትዮጵያ መንግስትም በትግራይ ውስጥ ያለውን ረሃብ የጦር መያዣ አድርጎታል ወይም ደግሞ እንደ ሳቦታጅ እየተጠቀመበት ነው የሚሉ ዓለም አቀፍ ክሶች በከፍተኛ ሁኔታ ሲሰሙ ነበር። ህወሓት እንግዲህ ባለፈው ሐምሌ ወር ወደ አማራ ክልል፣ ወደ አፋር ክልል ከፍተኛ ወረራ ከፈጸመ በኋላ አሁን በተረጋገጠ መረጃ እንግዲህ የክልሉ መንግስት እንዳለው የክልሉ መንግስት ወደ 1.7 ሚሊዮን ተፈናቃዮች አጠቃላይ አሉት። በተለይ ደግሞ 750 ሺህ የሚሆኑ ተፈናቃዮች ሰሞኑን ህወሓት ባደረሰው ወረራ የተፈናቀሉ ናቸው። ይህንን ዓለም አቀፍ ተቋማት ለተጎጂዎቹ እርዳታ እየደረሳቸው አይደለም። እጅግ አስቸጋሪ በሆነ ሁኔታ ውስጥ ነው ያሉት። እንደው መረጃ እንኳ ማግኘት አሁን ሰቆጣ ውስጥ ሰቆጣ ዋግ ኽምራ ዞን 200 ሺህ የሚሆኑ ተፈናቃዮች ተፈናቅለዋል ተብሏል። በምን ሁኔታ ላይ እንዳሉ እንኳ ማወቅ ያልተቻለበት ሁኔታ ነው ያለው።
ቆቦ ከተማ የተፈናቀሉ ሰዎች ወልዲያ ነበሩ። ወልዲያ የተፈናቀሉ ሰዎች ደሴ በአሰቃቂ ሁኔታ ነው ያሉት። መርሳ የተፈናቀሉ ሰዎች አሉ፣ በዛ ሁኔታ ነው ያሉት። ሌሎችም አካባቢዎች ላይ ከፍተኛ የሆነ የመፈናቀል ነው። እንግዲህ አዳርቃይም ጠለምትም ማይጠብሪም የተፈናቀሉ ሰዎች በምን ሁኔታ እንደሆኑ ነው።
ደባርቅ የሚገኙ
ተፈናቃዮች አሉ። በየዕለቱ በየዕለቱ ህወሓት ወረራውን ባሰፋ ቁጥር የተፈናቃዮች ቁጥር እየጨመረ ነው። የዓለም አቀፍ ተቋማትና ዓለም አቀፍ በተለይ የምዕራብ ዲፕሎማቶችም ሚዲያዎችም ትዝብት ውስጥ የጣላቸው ጉዳይ አንዱ ይሄ ነው። ህወሓት የኢትዮጵያ መንግስት ህግም ለማስከበር በትግራይ ውስጥ በወሰደው እርምጃ ሰዎች ተፈናቅለዋል። አዎ ተፈናቅለዋል። በጦርነት ውስጥ ሰዎች፣ ንጹሐን ሰዎች ጉዳት አይደርስባቸውም ብሎ ማናገር አይቻልም። ትግራይ ውስጥ የሰብአዊ ቀውስ ተከስቶ ነበር። አዎ ተከስቶ ነበረ። ያን ቀውስ ለዓለም አስቸጋሪ ሆኖ ለዓለም ተጨማሪ የራስ ምታት በሆነበት ሁኔታ ደግሞ አሁን ተጨማሪ 1 ሚሊዮን ህዝብ አንድ ወር ተፈናቅሎ መታየት ምን ያህል የህወሓት ባህሪና የእነሱ የሰብአዊነት አገልግሎት የት ላይ ነው ተዛምዷቸው፣ በትክክል ስለ ሰብአዊ አገልግሎት ጉዳይ ነው የሚጨነቁት የሚለውን አሁን አብረን የምንጠይቅበት ጊዜ ነው። ያም ሆኖ ግን አሁንም በአስቸጋሪ ሁኔታ ውስጥ ያሉ እናቶች፣ ህጻናቶች አሉ። በክረምት ነው፣ ክረምት ነው፣ ከሞቀ ቤታቸው ነው የተፈናቀሉት። በምን ሁኔታ ላይ እንዳሉ ይታወቃል። ስለዚህ የሰብአዊ አገልግሎቱን አብሮ መንግስት ከጦርነቱ ጎን ለጎን ዜጎችን ህይወት የመታደግ ስራ መስራት አለበት። መንገድ ላይ ሶስት ሴቶች ከመርሳ ወደ ውርጌሳ በሚደረገው ሰዎች ተፈናቅለው ሲሉ መንገድ ላይ ሶስት ሴቶች መውለዳቸውን ባለፈው አንዷ ስትናገር ሰምቻለሁ። ሶስት ሴቶች መንገድ ላይ ነው የወለዱት፣ ዛፍ ስር ነው የወለዱት። ማንም እንኳ አላነሳቸውም። በዚህ ሁኔታ ውስጥ ነው የሰብአዊ ቀውስ እየተፈጸመ ያለው። ስለዚህ መንግስት ለተፈናቃዮቹም ጎን ለጎን አብሮ ዓለም አቀፍ ተቋማትም ቢሆን እስኪ ዛሬ እንግዲህ ለሰዎች ከሆነ የሚያዝኑት እዚህም የተፈናቀሉ ሰዎች ናቸው የሚለው ጥያቄ አብሮ የሚመጣበት ጊዜ ነው። ይህም በጣም ልዩ ትኩረት የሚገባው ነው ለማለት ነው።
በተለቀቁ አካባቢዎች ያለው ወጣት ግን መመለስ አለበት። ይሄ በየከተሞቹ ተፈናቅሎ ቁጭ ብሎ እርዳታ ጠባቂም እንዳይሆን ይህንን መናገር፣ አሁን ጋሸና ተለቀቀ፣ መከላከያ ሰራዊትና የአማራ ልዩ ኃይል የገባባቸው አካባቢዎች በተለይ ወጣቶች፣ እናቶችና ህጻናት ሊቆዩ ይችላሉ። በተለይ ወጣቶች ግን እየተመለሱ ንብረታቸውን መጠበቅ፣ ነፃ የወጡ አካባቢዎችን ከመከላከያ ሰራዊትና ከህዝባዊ ኃይሉ ጋር በመቀናጀት የበለጠ ነፃነቱን በሚያረጋግጥ መልኩ መመለስ አለባቸው። በዚህ ጊዜ የሚሰሩ ስራዎችም የገበሬውም የእርሻ መሬት ማልማት አለበት፣ ከተሞች አካባቢ ንብረት መጠበቅ አለበት። አሁን መከላከያ ሰራዊትና ልዩ ኃይሉ ፋኖ ነፃ የሚያወጣቸው አካባቢዎች ላይ ከእግር ከእግር እየተከተሉ አቅም ያላቸው ሰዎች ቶሎ ቶሎ መመለስ አለባቸው። ምናልባት ተፈናቃይ ሲባል ረዥም ጊዜ በዛው የመቆየትንም እንዳያልም፣ ይህም በተለይ ለአማራው ይሄ ስነ ልቦና በጣም ጎጂ ነው። ከቀዬው ተፈናቅሎ ረዥም ጊዜ መቆየት የለበትም። አደጋው በቀነሰ ጊዜ ሁሉ ወጣቶች መመለስ አለባቸው።
አዎ፣ አይ እሱ ላይ አብሮ ወጣቶቹ ተመልሰው አካባቢያቸው ላይ አካባቢያቸው መጠበቅ አለባቸው። አሁን የደረሰባቸውን ጉዳት አይተውታል። ከህወሓት አንጻር ወደፊትም የማይቀርላቸው ግፍ ከመምጣቱ በፊት ህወሓትን በአጭር ማስቀረት ስላለባቸው ወጣቶች፣ አቅም ያላቸው ሰዎች፣ በተለይ የእድሜና የጤና ሁኔታ የሌለባቸው ሰዎች ወደ አካባቢያቸው ተመልሰው መንግስትም ለዚህ ህዝባዊ ጥሪ አድርጓል። በህዝባዊ ማዕበል ነው ይሄ ግፍና ሰቆቃ እየተፈጸመ ያለው። ህዝባዊ ማዕበል አስነስተን ለዚህ ምላሽና መከታ መስጠት አለብን የሚለው እሱም አብሮ መሄድ አለበት ስለሆነ በዚህ አንጻርም ሁለት ስራ ይሰራሉ። አንድ አካባቢያቸውን ይጠብቃሉ፣ ሁለትም ጠላትን ድል ይቀዳጃሉ፣ ሶስትም ንብረታቸውን ይጠብቃሉ እና ከዚህ አንጻር ወደ አካባቢያቸው መመለስ አለባቸው የሚለው ትኩረት የሚሰጠው ጉዳይ ነው። አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። በተለይ ዋና ዋና መረጃዎችን የሰጠንበት ጊዜ ይህንን ነበር የሚመስለው። የተለዩ የግንባር መረጃዎች ስናገኝ ተመልሰን ገብተን መረጃ የምናጋራችሁ ይሆናል። አሁን ስለነበረን ቆይታ በእጅጉ አመሰግናለሁ። ባልደረባዬ በላይ ማናየ ነበር አብሮኝ የቆየው። መልካም ጊዜ።